ሰዎች መልካቸውን፣ የሰውነት ቅርጻቸውን ለማሳመር በብዙ ይጥራሉ። የበለዘ ጥርሳቸውን ከማንጻት አንስቶ የተወላገደ አፍንጫቸውን በቀዶ ጥገና እስከ ማቃናት ድረስ የሚያከናውኗቸው በርካታ ነገሮች አምሮ ለመታየት የሚደረግ ጥረት ነው። በዚህ ዘመን ያልተስተካከለን የሰውነት አካል ማሳመር ብቻ ሳይሆን ተፈጥሮ የሰጠቻቸውን ገጽታና ቅርጽ ጠልተው ሚሊዮኖችን አውጥተው ተክለ ሰውነታቸውን እንደ ችግኝ የሚከረክሙ እንዲሁም ያነሰ ነው ብለው ያሰቡትን የሰውነት አካላቸውን የሚያሳድጉ በርካቶች ናቸው። ቁመት ማስረዘም፣ ከንፈር ማሳበጥ፣ ዳሌና መቀመጫ ማሳደግና ሌሎች ነገሮችን ማድረግ በዓለም አቀፍ ደረጃ እያንሰራራ የሚገኝ ተግባር ነው። ዛሬ ይዘን የቀረብንላችሁ ታሪክ ግን ከዚህ አምሮ ለመታየት ከሚደረግ ጥረት እጅግ የራቀ፣ እጅግ የሚያስደነግጥና እጅግ የሚያስደንቅ ነው። ሰላም የትንግርት ቤተሰቦች፣ ይህ ትንግርት ድንቅ ታሪኮች ነው። የዛሬዋ ታሪካችን ጆዌል ሾፒንግ ትባላለች። በሀገረ አሜሪካ ኖርዝ ካሮሊና ነዋሪ ናት። ይቺ እንስት ታዲያ ከልጅነቷ ጀምሮ አንድ የምትመኘው፣ አንድ መሆን የምትናፍቀው ጉዳይ ነበር። ምኞትና ፍላጎቷ፣ ህልምና ራዕዩዋ ዶክተር መሆን አይደለም፣ ፓይለትም አርቲስትም የመሆን ፍላጎት አልነበረም። ጆዌል ሾፒንግ የተባለችው ይቺ እንስት ምኞቷ አይነ ስውር መሆን ነበር። አሁን ይቺ አሜሪካዊት ከልጅነቷ ጀምሮ አእምሯ ውስጥ ሲመላለስ የነበረው ሀሳብ አይነ ብርሃኗን ማጣትና እንደ አይነ ስውር የመሆን ጥብቅ ፍላጎት ነው። ታዲያ ይቺ ለማመን የሚከብድ ፍላጎትና ምኞት ያደረባት እንስት በ21 ዓመቷ የልጅነት ምኞቷን አሳክታለች። የአይኖቿን ብርሃን በገዛ እጇ አጥፍታ አይነ ስውር ሆናለች። ይቺ የራሷን የአይን ብርሃን ያጠፋችው፣ በአሁኑ ሰዓትም አይነ ስውር ሆና የምትኖረው አሜሪካዊት የ3ና የ4 ዓመት ሕፃን ልጅ እያለች ቤት ውስጥ መብራት ከጠፋ በኋላ ወዲህ ወዲያ መንቀሳቀስ ያስደስታት እንደነበር ታስታውሳለች። ከ6 ዓመቷ ጀምሮ ደግሞ አይነ ስውር የመሆን ፍላጎቷ አእምሮዋ ውስጥ ስር እየሰደደ እንደመጣ ትናገራለች። አይነ ስውር የመሆን ፍላጎቷ እያንሰራራ ሲመጣ ብሬል መማር ጀመረች። 20 ዓመት ሲሞላትም በብሬል የተጻፉ ጽሑፎችን እጅግ በጣም ጥሩ በሆነ ደረጃ ማንበብም ቻለች። በ21 ዓመቷም አይነ ስውር የመሆን ፍላጎቷን ለማሳካት የፍሳሽ ማጽጃ ኬሚካል አይኖቿ ውስጥ በመጨመር የአይን ብርሃኗን ከራሷ ትነጥቃለች። በአሁኑ ሰዓት አይነ ስውር የሆነችው ጆኤል በኋላ በድርጊቱ አዝናለች። ብርሃኗን ስትነጠቅም ጸጽቷታል። በኋላ በተደረገ የስነ ልቦና ምርመራ ጆኤል body integrity identity disorder ወይም በአማርኛው የሰውነት ሙሉነት መታወክ ልንለው የምንችለው የአእምሮ ህመም ተጠቂ መሆኗ ታውቋል። ይህ የስነ ልቦና ቀውስ እጅግ በጥቂቶች የሚከሰት የአእምሮ መታወክ ሲሆን ጤናማና ሙሉ የሰውነት አካል ሊኖረን አይገባም የሚል ስሜት አእምሯቸው ውስጥ እንዲፈጠር ያደርጋል። አካል ጉዳተኛ የመሆን ፍላጎት በጤናማና ሙሉ አካል የመረበሽ ስሜትና ራስን ለመጉዳትና የራስን አካል ለመቁረጥ ጥረት ማድረግ ምልክቶቹ እንደሆኑም ይነገራል።